ጋር ነው?
ዳሌ ነዋ፣ ቂጥ የለኝም እኮ ነው።
ኧረ በስመ አብ፣ ስሙን ጠራችሁ።
ምን ያለው ነው ማስቆርጠው?
እና ማለት surgery ማለት በኢየሱስ።
ማለት ላስጨምር።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ቤተሰብ እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ጌታ መድኃኔዓለም ኢየሱስ ክርስቶስ በያላችሁበት ይጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቅልኝ። ቤተሰብዬ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ትላንትና ሄሉሻን እንዳየናት ማለት ነው ፈታ በሚያደርግ prank መታ ነበረ። ቂጤን አሰራለሁ ብላ ማለት ነው። ስሙን ጠራችሁ ብሏል እንዳልክ እንኳን ስሙን ጠራሁት። እንዳልክ እንኳን እንዲህ ኧረ ተይ ስሙን ትጠሪያለሽ እንዴ ብሏታል። ጌታ እኔ ራሴ ስሙን ጠራሁት እና ምንም ችግር የለውም ስሙም ስለሆነ ቂጥ ችግር የለውም ቢባልም እና ቤተሰብዬ ያንን ይዛ መታ በቃ ሄልሻ ፈታ አድርጋን ነበረና አንዴም እንደዚሁ እናትየዋን ጨርቅ ነው እንደውም ልብስ ምናምን ቂጧ ውስጥ ጥቅጥቅ አድርጋ መታ አዲስ አበባ ከርሜ ቂጤን አሰርቼ መጣው ብላት እናቷ ግርም ብሏት እንደዚህ ስታያት ሁሉ ነበርና ያንን prank ደግሞ እንዳልክ ላይ ደግመው እንዳልክን ስታጨልለው ነበረ። ትላንት ብስጭት ብሎ ነበር መጨረሻ አካባቢ ላይ ማለት ነው። እና prank ደግሞ ባይበዛና ባይረዝም ጥሩ ነው ቤተሰብዬ፣ የምር እውነቴን ነው። ለምን ሰውን ያናድዳል። እንደዚህ ረጅም ሲሆን ሲንጓተት ደግሞ ያስጠላል። እና ቶሎ prank ነው ቢባል መልካም ይመስለኛል። ምክንያቱም ግጭትን ጸብን እንዳይፈጥር ብስጭትን እንዳያመጣ ማለት ነው። እና ቤተሰብዬ ግን እኔ አሁን ዋናው ነገሬ ትላንትና ሄለን በዚህ ጉዳይ ላይ ስትናገር ሁለት የያዝኩት ነጥብ አለና አንዱን አንድ ነገር አስታወስኩበት እና አንዱን ደግሞ አንድ ነገር ተማርኩበት። ማርያምን እውነቴን ነው ቤተሰብ። ምን ሆነ መሰላችሁ? አንዴ እዚህ አገር እዚህ እኔ የምሰራበት የምኖርበት አካባቢ ፀጉር ቤት ያላት ልጅ ነበረች እና ቤተሰብዬ በቃ ይሄንን ምን ብዬ ልንገራችሁ እንዲህ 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 ያለ ነው እና ቂጧ ማለት ነው እና በቃ ግርም ይለኝ ነበረ ሳየው። አንዳንዴ እንደዚህ ስታዩ የተፈጥሮ እንኳን የማይመስል ነገር አለ አይደለ? እና እንደዛ እንትን ስል አንዴ ደግሞ ትንሽ ቆይቶ ደግሞ በሆነ ወቅት ላይ ከስታ አየኋትኝ ይችን ልጅ ማለት ነው። ክስት ብላ የእውነቴን ነው። ከዛን እሷ ቤት የምትሰራ ልጅ አለች እና ፀጉር ቤቷ ሁለት ክፍል ነው። አንደኛው እንደዚህ የማሳጅ አልጋ አለው እና መሳጅ የምታደርግበት ጥፍር፣ እግር ምናምን እጅ ጥፍር የምትሰራበት አለ እና እዛ ላይ እንደዚህ መደርደሪያው ላይ ደግሞ ጥፍር ቀለም እንደዚህ ክሬሞች ምናምን ተደርድረዋል እና ከዛ ውስጥ አንዱን አውጥታ ልጅቷ አሳየችኝ። ይህንን የዳሌ ማውጫ ነበረ እና ይህንን ስትጠቀመው ነበረ ያ ነው እንደዚህ ያደረጋት። አሁን ይሄ ሲያልቅባት ውድም ሲሆን መግዛት ሲያቅታት ነው የከሳችው አለችኝ። ጌታም ቤተሰብ በዛ ላይ ደግሞ ክሳቱ ክሳት፣ እኛ እኮ ልብስ እንደው ሸፍኖን ስንሄድ ነው ሰው የምንመስለው። ማርያምን ሙሽሽ ብሎ እንደዚህ ሸንተረር ምናምን አውጥቶ እንደው ቂጥም አይመስል ጌታን እንደዚህ ተንጠልጥሎ አለች እና በጣም ነው የሚያስጠላው። የሆነ በቃ ባዕድ ነገር አካላችን ላይ መጨመር በተለይ ጡትና ቂጥን ይሄ በተመለከተ ለማሳደግ ምናምን የተባለ ነገር በጣም መጥፎ ነው። ይሄ ለሞት ሁሉ ይዳርጋል። አንድ ሰሞን የሆነ መድኃኒት መጥቶ ነበር ቤተሰብ፣ ከሶሪያ ነው የሚመጣው አሉ። እሱ መድኃኒት ግን ያ መድኃኒት ለእንስሳ ነው የተሰራው አሉ። የእውነት የበግ ምናምን ማደለቢያ ነው አሉ። አንዳንዴ እኛ ደግሞ በጣም ችኩሎች ነን። የእውነት እውነቴን ነው። ሰው እንደነዳንና በመራን ነው የምንሄደው እና በዚህ በመድኃኒት ራሱ ህይወቷን ያጣች ልጅ አውቃለሁኝ። የእውነት የመድኃኒቱ ባህሪ ምንድን ነው? ከፊት ነው የሚጀምረው። ያ ሲዋጥ ፊትን እንደዚህ ነው የሚያፋፋው። ቤተሰብ ነው የሚያደርገው እና ወደ ሰውነት ደግሞ እየወረደ ዳሌን ነው የሚያሰፋው። ግን በዛን ወቅት ይቺ ልጅን በጣም ጎድቷት ነበረ። ቤተሰብ የምሬን ነው፣ ጎድቷት ነበረ።
ስኳር በሽታ ሲያዛት ኩላሊቷን fail አደረገባት። የእውነት የእንስሳ መድኃኒት እየሸጡ እኮ ነው። ደግሞ forged ና እንትን ትክክለኛው original ኡ የሚባል ነገር አለ እና እንደዛ አድርጓት ገሏታል፣ አንድ እህታችንን ማለት ነው። እና በጣም በቃ አካላት ላይ የሚጨመሩ በተለይ ይህንን ሰውነትን የሚያደልብ፣ እኛ እንስሳ አይደለንም እኮ እንዴ! እንስሳ እኮ በመድኃኒት ሰውነቱ የሚደለበው ስጋ እንዲያወጣ ነው እና ተሸጦ ትርፍ እንድናመጣበት ነው እንጂ እኛ ሰዎች እኮ ነን። እና በጣም ነው የሚያስጠላው። የእንዳልክ ጥያቄ ደግሞ ምን ያደርግልሻል ነው ያላት። እውነቱን ነው። ምንም እኮ የሚያደርግ ነገር የለም። እኛ አካል ላይ እኮ ባዕድ ነገር ነው የተቀመጠው እና እኔ አጠገብ የሚተኛው ሰው ይፈራኛል እኮ ማርያምን። ምን አይነት ደስታ ይሰጠዋል? ምንም ደስታ አይሰጥም። ይሄ ምን አይነት እርካታ ይሰጣል? ይሄ ቁስ ነገር ተሸክመን ላያችን ላይ ማርያምን፣ እውነቴን ነው። ጡትና ቂጥን በተመለከተ ነው የምለው እና እሷም ሄለንም የተናገረችው ነገር አለ። እናንተ ወንዶች አለች፣ እናንተ ወንዶች ቂጥና ጡት ያላትን ሴት ነው የምትወዱት፣ አይናችሁ እነሱ ላይ ነው ብላለች። እውነቷን ነው። ማርያምን ይህንን ፈራሽ ገላ ሲከተል የኖረ ወንድ ማለት ነው ትርፉ በሽታ ነው የሚያመጣው። ቤተሰብ ማርያምን አይንን አይቶ፣ ጥርስን አይቶ፣ አፍንጫን አይቶ፣ ከንፈርን አይቶ፣ ቂጥን አይቶ የመጣ ወንድ ወንድ አይደለም። ያችን ሴት በዛ በነገሯ ወዷት እንደ ሸንኮራ አገዳና እንደ ከረሜላ ምጥጥ አድርጓት ከጨረሳት በኋላ ማለት ነው እቤት ውስጥ እንደ እቃ ጉልት ያደርጋትና ሌላ ደግሞ ፍለጋ ይሄዳል። ሌላ ፍለጋ ይሄዳል። ሌላ ታምረዋለች። እንደዚህ አይነት አመል ያለበት ሰው ማለት ነው። አንዳንድ ሰው ደግሞ ንጹህ ልብን በቃ ውስጣዊ ውበትን ወዶ በንጹህ የሚቀርብም ወንድ አለ። የምር እውነቴን ነው። በተለይ እዚህ ሀገር ቤተሰብ እነዚህ አረቦቹ ማለት ነው ይህ ከንፈራቸውን አሰርተውት ይሄን ይሄን አክለው ነው በቃ ስታዩዋቸው እና ባልየው እንዴት አድርጎ ይስማታል? ምን አይነት እርካታ ይሰጠዋል? ጌታን እውነቴን ነው። መቼም አሁን ባሌና ሚስት መሳሳማቸው አይቀርም አይደል? ምን አይነት እርካታ ይሰጣል? እንደዚህ ከንፈር ተስሞ ይሄ ቁሳዊ ነገርን ስመን እንደው ይቀፋል እኮ መድኃኔዓለምን ይቀፋል እንዴ! እንኳን ባልን ይቅርና እኔ እማቃታውን ሴት ያንን ተሰርታ መታ ብላ የጓደኝነት ብስመኝ እጠየፋታለሁ ማርያምን። እና በጣም አስጠሊታ ነው። በተለይ ደግሞ እንደዚህ አካልን ወዶ የሚመጡ ወንዶች ወንዶች አይደሉም። ማርያምን እውነቴን ነው። ምክንያቱም ያ ነገርን ተከትለው ነው የመጡት እንጂ እኛ ጋር ንጹህ ፍቅር ኖሯቸው አይደለም የመጡት ማርያምን። እሱ ሲያልቅ ደግሞ ማለት ነው እሱ ባዳ አደላ፣ አካል ባዳ ነው፣ ሰውነት ባዳ ነው አይደል? እሱ ደግሞ ሙሽሽ ሲል ማለት ነው ጥሎን ይሄዳል። የእውነቴን ነው እና እውነቷን ነው ሄለን። አካልን ቂጥና ጡትን ይዘው እንትን አድርገው የሚመጡ አሉ። እኔ እዚህ ሀገር ከመምጣቴ በፊት ቤተሰብ ጆርናታ ሰራ ነበረ፣ ቀን ስራ፣ ጌታን ነው የምላችሁ። እና እኛ ለእረፍት ልናርፍ ብለን ማለት ነው ወደ ሽንት ቤት እንሮጣለን። በቃ ሲደክመን እንዴ ትንሽ እንረፍ እንጂ ምናምን ነገር ብለን እንሮጣለን ወደ ሽንት ቤት ለማረፍ እኮ ነው እንጂ ምንም ነገር ኖሮ አይደለም። አንድ ልጅ ግን አለች፣ ጌታን እኔ አልረሳትም መቼም። ጠዋት የተቀመጠች ለምሳ ነው የምትነሳው። ከዛም ወደ ስራዋ ትገባለች። ሰውየው እንኳን አንዳንዴ ለሰውየው ረዳት ሆና ነው የምትሰራው እና ሰውየው እንደ ሂጂ በቃ ሂጂ እስቲ ወደዛ አረፍ ብለሽ ነይ ምናምን ሲላት አትንቀሳቀስም። እኔ ጠዋት ቤቴ ጥንቅቅ አርጌ ሁሉን ነገር ጨርሼ ነው ቤቴ የምመጣው። የምን 10 ጊዜ ስራ ትቶ መሮጥ ነው ትል ነበር። እና ያው እንግዲህ ሁሉም ሰው በእግዚአብሔር አምሳል የተፈጠረ ነው። ማንም ሰው ማንንም አይነቅም። ግን ያው ውስጣዊ ውበት ነው ያላት ይች ልጅ እና ባሏ ያንን ውበቷን ጨዋነቷን አይቶ ነው ያገባት። የአንድ ልጅ እናት ናት። እና እንደዚህም አይነት ሰው አለ። ውስጣዊ ውበትን አይቶ መልክን ሳይሆን ማለት ነው ውስጣዊ ውበትን ጨዋነትን አይቶ የሚያገባ የእውነቴን ነው። አንዳንድ ደግሞ ቂጥና ጡትን ተከትሎ የሚያገባ አለ። እሱ ሲያልቅ ደግሞ ሚስትን እንደ ዕቃ ቤት አስቀምጦ ውጭ የሚልከሰከስ ተልከስክሶም ደግሞ ቤተሰብ በሽታ የበሽታ ባለዳ ሊያደርጋት የሚሮጥም ወንድ አለ። የእውነቴን ነው። እና ይሄ ቁሳዊ ነገር አካላችን ላይ በተለይ ናም okay።